የክብር ዶክትሬት ተሸላሚ የሆኑትን ተወዳጁን አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ አጭር የሕይወት ታሪክ እና ስራዎች እንዳቀርብ ይፈቀድልኝ ዘንድ በአክብሮት እጠይቃለሁ። አርቲስት ቴዎድሮስ ካሳሁን ቴዲ አፍሮ የተወለደው ሐምሌ 7 ቀን 1968 ዓመተ ምህረት በአዲስ አበባ ከተማ ኳስ ሜዳ በተባለው ሰፈር ነው። ወላጆቹ ለኪነ ጥበብ ቅርበት ያላቸው ባለሙያዎች ናቸው። አባቱ አቶ ካሳሁን ግርማሞ እና እናቱ ደግሞ ወይዘሮ ጥላዬ አራጌ ይባላሉ። አቶ ካሳሁን ግርማሞ የታዋቂ ጋዜጠኛ፣ የዘፈን ግጥም ደራሲና የመድረክ መሪ የነበሩ ናቸው። ሙዚቃ ሕይወቴ የተሰኘው ዘፈኑን መታሰቢያ አድርጎ ሰርቶላቸዋል። እናቱ ወይዘሮ ጥላዬ ደግሞ ፕሮፌሽናል ዳንሰኛ ናቸው። በሙሉ ስሙ ቴዎድሮስ ካሳሁን ግርማሞ ተብሎ ቢጠራም የሚታወቀው ቴዲ አፍሮ በተሰኘው መድረክ ስሙ ነው። ይህን ስያሜ ከአፍሮ ሳውንድ የሙዚቃ ባንድ ጋር በነበረው ተሞክሮ አግኝቶታል። በሙዚቃ ሙያ ከ20 ዓመታት በላይ ልምድ አለው። ከድምፃዊነቱ በተጨማሪ የዘፈን ግጥምና ዜማ ደራሲ፣ ገጣሚ፣ ታሪክ አዋቂ፣ በጎ አድራጊና የሰብአዊ ተሟጋች ነው። ወደ ሙዚቃ የገባው 12ኛ ክፍል ትምህርቱን እንዳጠናቀቀ ሲሆን በልጅነቱ የሕክምና ዶክተር የመሆን ፍላጎት ነበረው። ከሙዚቃ መሳሪያዎች ኪቦርድን ከመጫወቱ በላይ በተለያዩ አኩስቲክ የሙዚቃ መሳሪያዎችን በመጫወት በመድረክ ላይ ባንዶቹን አጅቦ የመስራት ልዩ ተሰጥኦ አለው። በአልበሞቹ ከፍተኛ ሽያጭ በማስመዝገብ በመላው ዓለም በርካታ ኮንሰርቶች በመስራት በሀገር ውስጥ በሚሰራቸው ኮንሰርቶች ከፍተኛ ታዳሚ በማግኘት እንዲሁም በሙዚቃ ኢንዱስትሪው ከፍተኛ ተከፋይ በመሆን ግንባር ቀደም ተጠቃሽ ነው። ትልልቅ ዓለም አቀፍ ሚዲያዎች የአፍሪካ ሬጌ ሙዚቃ ንጉሥ እያሉ ያሞካሹታል። በእንግሊዙ ቢቢሲ፣ በቻይናው ሲሲቲቪ፣ ሲኤንኤን፣ በአሜሪካው ዋሽንግተን ፖስት በሙዚቃ ስኬቱ ላይ ሰፋ ያለ ዘገባዎች ተሰርተውለታል። በአፍሪካ በተለይም በምስራቅ አፍሪካ ተጽዕኖ ፈጣሪነቱ በሬጌ ሙዚቃ ስልት ምርጥ ስራዎች ካሏቸው ሙዚቀኞች ተርታ ተሰልፏል። ከፊልም ባለሙያ ጸሐፊና ተዋናይት አምለሰት ሙጬ ጋር ትዳር ከመሰረተ 8 ዓመታት ተቆጥረዋል። ከዚህ ትዳራቸው ሶስት ልጆች አፍርተዋል። በሙዚቃ ስራዎቹ በተለይ በሰብአዊነት፣ በአንድነትና በፍቅር ዙሪያ አተኩሮ በመስራትም ልዩ ከበሬታ ያተረፈ ሲሆን ለሚሰራቸው ዘፈኖች፣ በሚጽፋቸው ድርሰቶች ከፍተኛ ምርምርና ጥናት እንደሚያደርግ ተውሰውለታል። በእያንዳንዱ የሙዚቃ አልበሙ ታሪክ ቀመስና ለታላላቅ ሰዎች መታሰቢያ በመሆኑ የሙዚቃ ስራዎቹም የሰራ ነው። ለአጼ ኃይለሥላሴ፣ ለጃማይካው ሬጌ ኮከብ ቦብ ማርሌ፣ ለታዋቂዎቹ አትሌቶች ለኃይሌ ገብረስላሴና ለቀነኒሳ በቀለ፣ ለአጼ ምኒልክና አጼ ቴዎድሮስ ይጠቀሳሉ። ፍቅር ያሸንፋል በሚለው መርሁ ይታወቃል። ከሙዚቃው ባሻገር የግጥም መጽሐፍ ለህትመት ማብቃት ችሏል። የሎሬት ጸጋዬ ገብረ መድኅን የልብ አድናቂ ሲሆን የሥነ ጽሑፍ ችሎታውን አስተሳሰቤን የቀየሩ ናቸው በማለት በአንድ ወቅት ምስክርነቱን ሰጥቷል። ጥቁር ሰው በሚለው አልበሙ ይህን አድናቆቱን በሚያረጋግጥ መንገድ በባለቅኔው የግጥም ንባብ በመታጀብ ምርጥ ሙዚቃም እንደሰራ ይታወቃል። ደግሞ በአባይ በተሰኘ ነጠላ ዜማው ታላቁ ኢትዮጵያ ህዳሴ ግድቡን በተመለከተ የሰራው ሀገራዊ ሙዚቃው ሲሆን ይኸውም ከፍተኛ ተቀባይነት ያገኘው በወቅቱ ብዙ ሕዝብ በዩቲዩብ የተመለከተው ዘፈን ነው።
አዎ! አንድ ላይ፣ አንድ ላይ፣ አንድ ላይ። የጎንደር ዩኒቨርሲቲ ይገባዋል የምትሉ ድምፃችሁ ይሰማ። ዲ።
ፍቅር፣ ስለ መዋደድ፣ ስለ አንድነት የሰበከ ተወዳጅ ድምፃዊ ቴዲ፣ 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 ቴዲ አንድ ላይ። አዎ፣ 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 አዎ። በእያንዳንዱ ወንድ በስተጀርባ ጠንካራ ሴት አለች እንደሚባለው የተወዳጁ አርቲስት ቴዎድሮስ ባለቤት የሆነችው ወይዘሮ አምለሰት ሙጬ እንወድሻለን፣ እናከብርሻለን። ሞራል! በኢትዮጵያ ታሪክ ላይ ከፍተኛ ቦታና ማዕረግ የሚሰጠውን የካባ ሽልማት ከተወዳጁ አርቲስት ቴዎድሮስ ላይ ለመደረብ፣ አዎ፣ አመሰግናለሁ እያለ ነው። ለቴዲ አፍሮ አንዴ ደመቅ አድርጋችሁ። ያምራል፣ ያምራል፣ ያምራል። ሳልሳዊ ቴዎድሮስ ብለናል። ደመቅ አድርጋችሁ። አዎ፣ የካባ ሽልማቱ ለውድ ባለቤቱ ለወይዘሮ አምለሰት ሙጬም በአብሮ የተሰጠ ነው። እንኳን ደስ ያላችሁ። እነዚህ ሁለት ጥንዶች የሚያስቀና የፍቅር ታሪክ ያላቸው፣ በኢትዮጵያ ላይ እንደ ምሳሌ መጠቀስ የሚችሉ ጥንዶች ናቸው። ቸሩ መድኃኔዓለም ፈቅዶ ልጆችን አፍርተው ስኬታማ ትዳር እየመሩ ነው ያሉት። አንዴ ደመቅ አድርጋችሁ ደብለቅለቅ አድርጉላቸው። በትናንትናው ዕለት በነበረው የአቀባበል ስነ ስርዓት ላይ የጎንደር ከተማ አስተዳደር ጦርና ጋሻ ከጎንደር ዩኒቨርሲቲ ጋር በመሆን ሸልሞታል። እንደዚሁም ቀደም ሲል እንደሰማችሁት በጎንደር ከተማ ጎዳናዎች ላይ ቴዲ አፍሮ በሚል የተሰየመ ጎዳና እንዳለ የከተማ አስተዳደሩ ውሳኔ ወስኗል። ይገባል።
እንደምን ዋላችሁ? እንኳን ደስ ያላችሁ። በታሪካዊውና በገናናው ጀግና ዳግማዊ አጼ ቴዎድሮስ የትውልድ ሀገር በሆነችው የጎንደር ከተማ በተዘጋጀው በዚህ የምረቃ መርሃ ግብር ላይ የታደማችሁ፣ ጥሪ የተደረገላችሁ ክቡራን እንግዶች፣ እንዲሁም ክቡራትና ክቡራን፣ በቅድሚያ የከበረ ሰላምታዬን እያቀረብኩ፣ በተለይ በዛሬው ዕለት ከብዙ ድካምና ጥረት በኋላ ፍሬያችሁን ለማየት ለበቃችሁ ተመራቂዎችና የተመራቂ ቤተሰቦች በሙሉ እንኳን ደስ ያላችሁ የሚል መልእክቴን ለማስተላለፍ እወዳለሁ። በመቀጠልም በሕይወት ዘመኔ ሁሉ ከጎኔ ሳይለየኝ ያለመታከት የረዳኝን ቅዱስ እግዚአብሔርን በታላቅ ትሕትና ለማመስገን እወዳለሁ። እንዲሁም በተሰማራሁበት የኪነ ጥበብ ዘርፍ ይህ የክብር ሽልማት ይገባሃል ብሎ በዛሬው ዕለት በእናንተ ፊት እንድቆም ምክንያት ለሆነኝ ለአንጋፋው የጎንደር ዩኒቨርሲቲ ከፍ ያለ ምስጋናዬን አቀርባለሁ። በማስከተልም የሕይወት አጋሬ ለሆነችው ባለቤቴ አምለሰት ሙጬና ለወላጅ አባቴ አቶ ካሳሁን ገርማሞ እንዲሁም ለወላጅ እናቴ ለወይዘሮ ጥላይ አራጌና ለመላው ኢትዮጵያ ወገኖቼ ከፍ ያለ አክብሮት ምስጋናዬን ለማቅረብ እወዳለሁ። ከዚህ በማስከተልም በማስተላልፈው አጭር መልእክት ንግግሬን እቋጫለሁ። አገራችን ኢትዮጵያ ከመቼውም ጊዜ በላይ የገባችበት ከባድ አጣብቂኝና እጅግ ፈታኝ ሁኔታ በሁሉም ዘንድ የታወቀ ቢሆንም እንኳን፣ ነገር ግን እናት ከመጨረሻው አስጨናቂ ምጥ በኋላ አዲስ ልጇን አይታ እንደምትደሰተው ሁሉ አገራችንም ከገጠማትና ሊገጥማት ከሚችለው ማንኛውም ከባድ አደጋ በድል ወጥታ ኢትዮጵያና ኢትዮጵያዊነት አሸናፊ እንደሚሆን ምንም ጥርጥር የለውም። ላለፉት ቀላል ለማይባሉ ዓመታት አገራችንን አስጨንቆ የያዛትና አሁንም ላለችበት ቀውስ የዳረጋት የጎሳ ፖለቲካ ሐሳብ እንደ ማንኛውም ፍልስፍናና ሐሳብ ተወልዶ አድጎ አርጅቶና በስብሶ ተፈጥሯዊ ሞቱን ሞቷል። ስለዚህም ከዚህ በኋላ መላው የሀገራችን ሕዝብ በተለይም ወጣቶች በጎሳና በዘር እንዲሁም በሃይማኖት ልዩነት ሳትናወጡ ከመቼውም ጊዜ በላይ በአንድነትና በፍጹም ኢትዮጵያዊ ብሔራዊ ስሜት በተጠንቀቅ ጸንታችሁ መቆም ያለባችሁ ወይም ያለብን መሆኑን በአጽንኦት ለማሳሰብ እወዳለሁ። እኛ የአዲሲቷ የኢትዮጵያ ትንሣኤ የአባቶቻችን ልጆች ኃይላችን፣ ጉልበታችንና መመኪያችን ፈጣሪያችን እግዚአብሔር ነው። ራዕያችንም ፍቅር፣ ሰላምና ፍትህ የሰፈነባት ታላቅና ገናና አንዲት ኢትዮጵያን ማየት ነው። ኢትዮጵያ ለዘላለም ትኑር። ፍቅር ያሸንፋል። እግዚአብሔር ይስጥልኝ።